በአስማት ከመንሳፈፍ ይጠብቅህ። እንዴት ሰንብተሃል ወዳጄ? ከራሞትህስ እንዴት ነበር? ሰፈር ጎረቤቱ፣ ሀገሩ መንደሩስ እንዴት ውሎ አደረ? ምንስ አዲስ ነገር አለ? እርግጥ ጠቢቡ ከፀሐይ በታች አዲስ ነገር የለም ይላልን ሰንቀህ መልስህ ምንም የሚል ሊሆን ይችላል። ሆኖም በመሸና በነጋ ቁጥር ቀልብህን ሰብስበህ ዙሪያህን ብትመለከት አዲስ ባይሆኑም የበረከቱ እንግዳ ነገሮች አታጣምና ነቃ ብለህ ዙሪያህን ማማተር፣ ከነባሩ ጋር መስመር፣ ከአዲሱም ጋር መላመድ ያስፈልግሃል። ሕይወት እንዲህ ናት። በትናንትናና በዛሬ መሃል፣ በአዲሱና ባሮጌው መሃል፣ ወደፊት በመራመድና ወደ ኋላ በመሳብ መሃል የምትዋልል፣ እየመረረች የምትጣፍጥ፣ እየሰለቸች የምታጓጓ ረቂቅ ነገር ናት። ኑሮም የመኖር ፍላጎትም የሚነሳው ከዚህ ነው አይመስልህም? እኔ ወንድምህ ምንም እንኳን ምድቤ ወደ አንጋፋው እንደላጤነት ተርታ እየተገፋ በመግባት ላይ ያለ ቢሆንም በአንደኛው ላይ መወሰን አቅቶኝ ከግራ ቀኝ የምላጋዋ ላይ እንደሆንኩ አለሁልህ። ለእኔ ብጤ ወንደላጤ ደግሞ እሁድን ያህል ከባድ ቀን የለም። ማንንም ወንደላጤ ጠርተህ ከሳምንቱ ቀናት ሁሉ ምርጥ ቀንህ ብትለው ሳያመነታ ቅዳሜ እንደሚልህ ሁሉ ከሳምንቱ ቀናትህ ሁሉ ደባሪ ብትለው ደግሞ እሁድን ለመጥራት አያመነታም። እኔ ግን ዕድሜ ለማማ ድባቤ ይሁንልኝና እሁድን የአምሳያዎቼን ያህል አክንትፍ ብዬ ልረግማት አቅም አይኖረኝም። ምክንያቱም እሳቸው እያሉ የማዛጋበትና የት ልሂድ ምን ልሁን የሚል ሐሳብ ሲያንጎላጀኝ አይገኝምና። የትናንቱም እሁድ የሆነው እንዲሁ ነው። አንኳኩቼ ሳይሆን ቡና ደርሷል ተብዬ በአክብሮት ተጠርቼ ነው ሳሎን የተሰየምኩት። ሰንበትና ገብርኤልም በመግጠማቸው ቡናውም ዳቦውም ከባቢውም በሙሉ ደስ የሚል ድባብን የተላበሰ ነበር እና እንደለመድነው ከማማ ድባቤ ጋር አንዱን እያነሳን አንዱን እየጣልን እየተተራረብንም እየተሳሳቅንም ቡናችንን ስንጠጣ ድንገት ዓይኔ ብቻውን ድምፅ አልባ ተከፍቶ ብልጭ ድርግም ከሚለው ቴሌቪዥን ላይ አረፈና ቀልቤን ስለሰረቀኝ ከማማ ድባቤ የጨዋታ ምህዋር ወጥቼ በተመስጦ ስመለከት ቆይቼ አባነነኝ።
አንተ ወሬ ቀለቡ የት ሄድክ? ና ና ናንተ ና ተመለስ
የሚለው የማማ ድባቤ ድምፅ ነበር። እኔም ኧረ አለሁ እማማ ድባቤ አልኳቸው እንደማፈር እያልኩ።
ተው እንጂ አለህ ድባቤ ያለና የሌለ ሰው መለየት ያቅታታል ብለህ ነው? የለህም።
በእውነት እያልኮ
በስጋው። ለመሆኑ ምንድን ነው እንዲህ ከእኛ ነጥሎ ያስተከዘህ?
አስማት።
አስማት? በስመ አብ ወወልድ ወመንፈስ ቅዱስ። የምን አስማት ነው አንተ? አንጓች አንጓች፣ ቤተነሽማ ጠበል አቀብኝ። እንደ መምሪያ ሞገሴ ጻ ልበልና ላባርለት። ቶሎ በይ ቶሎ በይ አንቺ።
ኧረ እማማ ድባቤ ቴሌቪዥን ውስጥ እኮ ነው።
ቴሌቪዥን ውስጥ? የምን ቴሌቪዥን ውስጥ ነው? እያየሁም ብቻህን ኩምትር ፈታ ስትል።
በእውነት እዋቸው ቴሌቪዥን ውስጥ ፈረንጆቹ የአስማት ትርኢት እያሳዩ እሱን እያየሁ እኮ ነው።
እንዲህ የምትሆነው በቴሌቪዥኑ እንዲሆን በዓይንህ በብረቱ ብታቸውም ልትሆን ኖሯል። ለመሆኑ የምን አስማት ነው?
እንዴት አድርጌ ነግሮታለሁ? በፍጹም ሰው ሊሰራው የሚችል ነገር አይመስልም እኮ እማማ ድባቤ። ቆይ ለመሆኑ እርስዎ በአስማት ያምናሉ?
ማ እኔ? ግጥም አድርጌ ነዋ። አንተስ አታምንም?
ኧረ እኔ እንዲያውም አስማትና ድግምት ሲባል በፍጹም አይገባኝም። እንዲያውም ያስፈራኛል እማማ ድባቤ።
ካልገባህ ሳታውቀው ምኑ ነው የሚያስፈራ?
ስሙ ራሱ አስማት ድግምት አያስፈራም?
ገባህም አልገባህም፣ ለማንኛውም አንድ ባንድ ብታደርገው አይሻልህም?
ምኑን?
አስማትና ድግምቱን። አስማት ነው የሚሻልህ ድግምት?
ኧረ እኔ ሁለቱም አይሻለኝም፣ ያስፈራል፣ ደስ አይልም እያልኩ እማማ ድባቤ።
ታዲያ ምን ይሁነኝ ብለህ ነው የጠየቅከኝ?
ለማወቅ።
እና ለማወቅ መንገድ ላይ ይቀራል
ማለት?
ማወቅ ከፈለግ የጀመርከውን ገፍተህ መጨረስ እንጂ ማፈግፈግ አይገባማ።
ኧረ አፈገፈግኩ እንዴ?
ፈረጠጥክ እንጂ።
ማ እኔ?
እንግዲህ ድባቤ ነቻ። ስሙን ስጠራው ገና እኮ እንደ አባ ጨጓሬ ሲኮሰኩስህ ፊትህ ላይ ያስታውቃል። የአንተ ነገር ሳታስበው ከጀመርከው ሳታስበው ብትወጣ አይደንቅም። ተወው።
ምኑንም እማማ ድባቤ?
አንተ አሁን ባስማት ታምኛለሽ አላልከኝም?
ብዬ እወጣለሁ።
እና ምን መለስኩልህ?
አምናለሁ አሉኝ አይደል?
እና እንዴት አትልም? አትጠይቅም?
እሺ እንዴት?
ተወው።
ጠያቂም መላሽም ማን ሆኜ አያዋጣኝም። ወደ ቦታ ተመለስ።
እንዴ እማማ ድባቤ።
እሺ ለመሆኑ እስቲ ልጠይቅህ፣ አንተስ በአስማት ታምናለህ አታምንም?
አይ እኔ በሳይንስ እንጂ በአስማት አላምንም።
በሳይንስ? የኔ ባለ ሳይንስ ካላመንከው ታዲያ ምን አስፈራ? ችላ አትለውም?
ድንገት እውነት ቢሆንስ? ደግሞ ቴሌቪዥን ውስጥ አዳራሽ ሙሉ ሰው ባለበት የሚሰሩትን እያየው እንዴት አልፈራ?
ስለዚህ አስማት እንዳለ ታምናለህ?
እኔ እንጃ እማማ ድባቤ፣ እርግጠኛ አይደለሁም።
ማወቅ ማረጋገጥ ትፈልጋለህ?
ምኑን?
አስማት መኖር አለመኖሩን።
በምን መንገድ?
በምንም መንገድ ይሁን ዋናው ማወቅ ማረጋገጥ ትፈልጋለህ አትፈልግም?
ኧረ እማማ ድባቤ የምሮን ነው?
እና የምሬን ካልሆነ በሰንበቱ አስማት ድግምት እያልክ አታድርገኛ። ለቀቅ አድርገኝ።
እንዴ ቆይ የእርስዎ ነገር እኮ አይታወቅም። አሁን አስማት ላሳይ ነው የሚሉኝ?
ከፈለግክ ከደፈርክ አዎ።
እውነቶን ነው?
ምላሱ አሸኝ። ምነው ተንበቀበክሳ? አንቺው ታመጪው አንቺው ታሮጪው አለች ናፈኩ። አስማት ስትል ያመጣኸው አንተ ዝለቅ እንጂ ምን ያንበቀብቀሃል?
ኧረ በጣም ፈራሁት እማማ ድባቤ።
ፈራኸኝ? እኔን? ና እስቲ ንካኝ፣ ንካኝ፣ አይዞህ። ኧረ ንካኝ።
ፈራሁት በእውነት እማማ ድባቤ።
ገና አንዱም ሳይያዝ በወሬ ፈራኸኝ። ጃስ ቦቅቧቃ ሱሪ ብቻ። ምን ሆነህ ነው? ለምንድን ነው የምትፈራኝ? እንዳልለወጥብህ።
አይ አላልኩም፣ አስማት አልወድም አላልኩትም።
እና ስለ አስማት ማወቅ እፈልጋለሁ ካልክ ቆፍጠን ብለህ ማወቅ እንጂ ምን እንዲህ ያደርግሃል? ነው ይቅርብህ።
አዎ ቢቀርብኝ ይሻለኛል።
ተው እንጂ የነብር ጅራት አይይዙም ከያዙም አይለቁም አለች ናፈኩ። ወዴት ወዴት? ና ና፣ ዛሬማ ይችን የፈለግካትን አስማት ሳላስጨብጥህ እምለቅህም አይደለሁ።
ኧረ እማማ ድባቤ በፈጠሮ በእናትዎ ይቅርብኝ።
አይቀርም። አንጓች ከእሱ ጋር ወረቀት አቀብኝማ። መቼም እስክሪብቶ ይዘሃል አይደል?
ለአስማትም ይሆን ነው?
እና ስጭኝ ወረቀቱን ተቀበል።
ኧረ እማማ ድባቤ
ተቀበል ብያለሁ። አንተ ተቀበል።
እሺ ተቀበልኩ። ምን ላድርግ?
የምነግርህን አንድ ባንድ ትጽፋለህ።
እሺ መጽሐፍ ብቻ ነው?
ለጊዜው አዎ።
እሺ ይንገሩኝ።
አንደኛ በልና ጻፍ።
በቁጥር ነው?
አዎ፣ የአስማት ተራ በቁጥር እንጂ በፊደል አይጻፍም።
ኧረ እማማ ድባቤ በእናትዎት።
አንተ ወዲያ ነግሬሃለሁ። ምን ይላል ይሄ? አንደኛ ብለህ ጻፍክ?
አዎ።
ጤፍ በል።
ጤፍ
7500 ብር።
በቁጥር ነው?
አንተ ነገርኩህ እኮ አስማተ ቁጥር በፊደል አይጻፍም አልኩህ። አይገባህም? ምንጭስ መውጫ እንደተቆረጠ ቦርሳ ገንትን ተፋተፋለህ። ተፍታፋ። ዘይት በል።
ዘይት
1100 ብር።
1100 ብር።
ፍርኖ ዱቄት 75 ብር።
ፍርኖ ዱቄት 75 ብር።
ስኳር 130 ብር።
ስኳር
ምስር 150 ብር።
እሺ አስማቱ በእህል ዘር ነው እንዴ እማማ ድባቤ?
አንተ ዝም ብለህ ጻፍ እኮ ነው የምልህ። ንግግር አይወድም ነግሬሃለሁ። አለ ሰዓቱ እንዳይሰፍርብህ።
ምኑ?
አስማቱ። ምስር ብለሃል?
አዎ።
ቀጥል። ቡና ቡንዬ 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 በቀን ሶስቴ አቦል በረካ ቶና እያልን እትዬ በለጡ ኑ ቡና ጠጡ እየተባባልን መጠራራት ቀርቶ በሳምንት አንድ ቀን ቤት ዘግቶ ያደረጋት ይኸው ነው። እንዳትጨስና መዓዛ ሰው እንዳይጠራብን እኮ ተጠንቅቀን ነው የምንቆላት።
ምኗን? አስማቷን ነው?
አዎ አስማቷን። አንተ ልጅ አንተ ልጅ። እሺ ጻፍ። ቡና 500 ብር አልክ፣ ጻፍክ።
እሺ።
ብርቱካን 200 ብር፣ ሙዝ 60 ብር። በኪሎ እኮ ስማ፣ ሙዝና ብርቱካን በ2 ብር ከ50 እየለመኑ አስጀምረውን እኮ ነው።
ደግሞ እኮ ሐኪሙ አያፍርም። አትክልትና ፍራፍሬ ብሉ ለጤናችሁ ጠቃሚ ነው ይለኛላ። ወረቀቱ ላይ ያለውን ፎቶውን ነው የምንበላው። አትክልትና ፍራፍሬውማ መቼ ተቀምሶ የት ተገኝቶ?
እንደሱ ብዬ ልጻፍ?
እሱም ማን አለህና ቁጥሩን ብቻ ጻፍ አንተ።
እሺ።
ሽሮ ኪሎ 100 ብር፣ በርበሬ 380 ብር። ጻፍክ?
አዎ ጽፌያለሁ።
እሺ። ሳሙና አንዷ ፍሬ 50 ብር በል። ከሰል ፌስታል በምታክል ማዳበሪያ 180 ብር። ቅቤ 600 ብር። ስጋ ተው ተው፣ እሱን ለጊዜው አርፈናል። ለአስማቱ ያህል ይሄ ይበቃናል። አይበቃንም?
እኔ ምን አውቄ እማማ ድባቤ።
አንተ ምን አለብህ? አንቺ ምን አለብሽ? በደህና ቀን አብደሽ አለች እንግዳ ዘር ነጋ ነፍሷን ይማረውና እዚህ ሰፈር እኮ ነበረች። እኛ ሰፈር እዚህ ወደ ታች ጠላፊ ሰፈር ዝቅ ብለህ አንተ ልጄ ብታገኝ ትበላለህ፣ ብታጣጦም ታድራለህ። ይብላኝላት አራት አምስት ልጅ ይዛ ለምታሳድግ እናት፣ ይብላኝለት ከእጅ ወደ አፍ በሆነ ደሞዝ አፈር ሲግጥ ውሎ ለሚመጣው አባወራ እንጂ።
አልገባኝም እማማ ድባቤ። አስማት ላሳይህ ነበር ያሉኝ ረስተውት ነው?
አንተ ከዚህ በላይ ምን አስማት እንዳሳይህ ፈልገህ ነው? በዚህ ዋጋ እየሸመተ ቀኑን ማዋል ሌቱን ማንጋት መቻል አስማት እንጂ ሌላ ምን ሊሆንልህ ኖሯል? እስቲ ንገረኝ። ቴሌቪዥን ላይ አየሁት የምትለው አስማት የደላቸው ሰዎች የሚዝናኑበት ነው ልጄ። አስማት ማለት ትክክለኛው ፍቺ ይሄው ነው። በዚህ ዘመን ሸምቶ በልቶ ማደር መቻል የአስማት እንጂ የሌላ አይደለም። አይመስልህም?
ጉድ! የሚገርሙ ነው እርሶስ።
ምን ነው የሚገርምህ?
እንዴ እኔ ሌላ ነገር ይነግሩኛል ብዬ አፌን ከፍቼ እጠብቃለሁ። እርስዎ የሚያወሩት ሌላ ነገር ነው።
ምን ትጠብቅ ኖሯል? ከተቀመጥክበት አንስቼ አየር ላይ እንዳንሳፍፍህ። የዋ በዚህ ዘመን ከዚህ በላይ አስማት አትጠብቅ ልጄ፣ ሞኝ አትሁን። አስማት ማለት ሌላ ምንም ማለት ሳይሆን የማይቻለውን ማስቻል ማለት ከሆነ እንደ ሀገራችን ሰው ሀያል አስማተኛ ከየትም አይመጣልህ። ገባህ
ሲሉኝ በመገረም እያየኋቸው አዎ እማማ ድባቤ አሁን በጣም ገብቶኛል አልኳቸው። ወዳጄ እማማ ድባቤን ሰማህልኝ? የኔና ያንተን ዘመን ሰው ከኑሮውና ከእውነታው ጋር እያዛመዱ ከአቅሙ በላይ መሆኑንና የማይችለውን መቻሉን አስማት ነው ይሉሃል። እውነታቸውን ነው። በአሁን ሰዓት በሀገራችን ያለው የኑሮ ውድነትና የሸቀጥ ዋጋ ሲታይ ሰው ችሎና አቅም ኖሮት በልቶ የሚያድር ሳይሆን በአስማት የሚያነጋ በተአምር የሚሻገር ነው የሚመስለው። በዚያ ላይ የኑሮን መርግ ለማቅለል ምን እናርግለት ብሎ እንደመጨነቅ በየራሳቸው ዛር ተከበው ጆሮ ዳባ ያሉት መበርከታቸው ነገርየውን ካስማትም በላይ ያደርገዋል። በዚህ ጊዜ የሚሻለው ሁሉም በየፊናው ከመሮጥ ይልቅ ቆም ብሎ የሕዝቡን የኑሮ መርግ ለማቅለል ምን ብናደርግ ይሻላል በሚል በአንድ መክሮ በአንድ ሰምሮ መቆም ነበር። ለመግዛትም ለማስተዳደርም የሚገዛም የሚተዳደርም ሰርቶም በልቶም አዳሪ ሕዝብ ማስፈለጉን ልብ ማለትን ይሻል። ወዳጄ ከኑሮ አስማት ይጠብቅህ። በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።